የኢትዮጵያ ከተሞች በኮሪደር ልማት ልዩ ውበትን እየተላበሱ ይገኛሉ። እኛም ይህን ለመመልከት በአማራ ክልል ኮምቦልቻ ከተማ ላይ መዳረሻችን አድርገናል። ኮምቦልቻ ከተማ የኢንዱስትሪ ማዕከል በመሆን ብዙዎች ያውቋታል። አሁን ላይ በቱሪዝሙ ዘርፍ እንዲሁም ደግሞ በበርካታ ዘርፎች ራሷን ለማሳደግና ራሷን ለማስዋብ በርካታ ስራዎችን እያከናወነች ይገኛል። የኮሪደር ልማቱ ምን መልክ አለው፣ አጠቃላይ ለከተማው የሚሰጠው ገጽታ ምን ይመስላል የሚለውን ደግሞ ከክቡር ከንቲባው ጋር ቆይታን የምናደርግ ይሆናል። አብራችሁን ቆዩ። ከተማዋ ላይ ያው ዞር ዞር እያለ ነው። አጠቃላይ የነዋሪው response ምን ይመስላል?
የተለያየ negative ምልከታዎች ነበሩ። ከዛ ግን ስራውን ጀምረን ዜጎች እንደዚህ በነፃነት የሚሄዱበት፣ ማታ ላይ walk ማድረግ፣ መዝናናት፣ መጫወት እና even ከመኪና ከትራፊክ አደጋ ራሱ በጣም እንዲቀንስ ካደረጉት አንዱ የኮሪደር ልማት ያለባቸው area ላይ ምንም አይነት የትራፊክ አደጋ አሁን በሰዎች ላይ አይከሰትም። ምክንያቱም እግረኛ ጠብቆ ነው የሚሄደው፣ መኪናም ደግሞ የራሱን መስመር ጠብቆ ነው የሚሄደው። በተለይ ደግሞ የከተማውን ገጽታ በመቀየር ሲያዩት ህዝቡ በጣም ደስተኛ ነው የሆነው።
የሳይክል ተጠቃሚ ነን። ያው እስከ ዛሬ በነበረበት ሁኔታ ያው ከመኪናዎች ጋር በብዛት እየተጋፋን ነበር የምንሄደው። በሙሉ በአስፋልት ላይ ነው የምንጠቀመው። ይሄ ደግሞ ለራስም ለደህንነትም ሲባል ጥሩ አልነበረም። አሁን ላይ ግን የሳይክል ለብቻ መሆኑ ምንም ሌላ የሚገባብን ነገር ስለሌለ በጣም አሪፍ ነው።
እግረኛና መኪና ተለይቷልና በዚሁ ቢቀጥል ወደ ከተማም እየሰፋ ቢሄድ።
አሁን እዚህ አካባቢ ጋር የምትወስደው ብዙ አልነበረም። አሁን ግን በርካታ የቢዝነስ እንቅስቃሴዎች ይሄ አካባቢው ሲያምር walk የሚያደርግ የሚዝናና ሰው ሲበዛ እዚሁ ጋር አያይዞ ይሄን ለመጠቀም ቢዝነሱ በዛው ላይ እያደገ ነው የመጣው ማለት ነው። ስለዚህ የስራ እድልን በመፍጠር፣ አዳዲስ ቢዝነሶችን በመፍጠር ትልቅ አስተዋጽኦ ስላለው በህብረተሰቡ አሁን ይምጣልን ነው እንጂ ኮሪደር እንዳይመጣ ነው። አሁን የገንዘብ የበጀት አቅሙ ነው እንጂ በሁሉም area ብንሰራላቸው በደስታ ነው የሚቀበሉን ማለት ነው።
ኮምቦልቻን አሳምሯታል ኮሪደር ልማቱ። ማታ ላይ ለራሱ ብዙ ሰዎች walk ያደርጋሉ በዚህ መንገድ ላይ። በፊት ምንም ሰው የለም ነበር። አሁን ላይ ግን በጣም ብዙ ሰው ታያለህ በዚህ መንገድ ላይ።
የኮሪደር ልማቱ በተለይ ካላት ስም አንጻር ምን ይጨምርላታል? አጠቃላይ ደግሞ በተለይ የኮሪደር ልማቱ ምን ያህል ኪሎ ሜትር ሸፍኗል? ግንባታው ምን ይመስላል? እስኪ እሱን እናንሳ።
ኮምቦልቻ የኢንዱስትሪና የሎጂስቲክስ ከተማ ናት። ኢንዱስትሪ የሚያስፈልገው የተለያዩ መሰረተ ልማቶች እየተሟሉላት ነው ያለው። ደረቅ ወደብ አለ፣ መንገድ አለ፣ ባቡርም ተዘርግቷል። በቅርብ ጊዜ ስራ ይጀምራል። ኤርፖርት አለ። የመብራት ትልቁ power ነው የሚጠይቀውና የውሃ ሌሎች መሰረተ ልማቶች ለኢንዱስትሪዎቹ ግብአት ነው። ሌላው ደግሞ ህብረተሰቡና ከተማ አስተዳደሩ ደግሞ የሚሰራው እዛ ኢንዱስትሪ ውስጥ ባለሀብትም ሲመጣ እዚህ የሚቀጠረው ሰራተኛ ደግሞ በ service sector ኡ በኩል የሚያስፈልገው አለ። Service ይፈልጋል ማለት ነው። መዝናናት ይፈልጋል። ለመዝናናት ሆቴል ያስፈልገዋል። ለመዝናናት መናፈሻዎች ያስፈልጉታል። ለመዝናናት የልጆች መጫወቻዎች ያስፈልጉታል። በእግሩ walk የሚያደርግበት ያስፈልገዋል። የኮሪደር ልማት እና ይሄንን ይመልሳል አስተሳስሮ ለቱሪስትም የምትሆን ከተማ ትሆናለች። ለኢንዱስትሪ፣ ለንግድም፣ ለሎጂስቲክስም ደግሞ የሚሳለጥባት ከተማ የምትሆንበት። በዚህ ዓመት በ2017 ያቀድነው 7.5 ኪሎ ሜትር ለመስራት ነው። አሁን ወደ 5.5 ኪሎ ሜትሩን አጠናቀናል። 100% አጠናቀን ያው ለአገልግሎት ክፍት አድርገነዋል። ቀሪ ስራዎችን ደግሞ እየሰራን ያለንበት ነው ያለነው። በ2018 ደግሞ ከዚህ በላይ እጥፍ ሰርተን በርካታ አካባቢዎች ላይ የኮሪደር ልማት ስራ ነው። አሁን ይሄ እንደምታየው ሰው walk ሲያደርግ ሲደክመው እዚች አረፍ እንዲል፣ ታክሲ ሲጠብቅ ደግሞ እዚሁ ፀሐይም ዝናብም እንዳይመታው አረፍ ሲል ጥሩ ነው ብለን ያዘጋጀ ነው። በጣም የወደዱት ነው በየቦታው።
በምንቀሳቀስበት ሰዓት በጣም ደስ የሚል ነው። ሲደክመን የምናርፍበት ቦታ አለ እና በጣም ደስ የሚል ነው። በዚሁ ይቀጥል ብዬ ነው የማስበው።
ከተማዋን smart ከማድረግ አንጻር፣ smart city ን ከመገንባት አንጻር ምን ምን ስራዎች ተሰሩ? ምን ምን ስራዎች በሂደት ላይ ይገኛሉ?
የ smart city ፕሮጀክት እየሰራን ያለ ነው። በዚህ ከተማ ላይ በዋና ዋና መንገዶች የ fiber optics ኡን በመዘርጋት መሰረተ ልማቱ የካሜራ ስራዎችን ሰርተናል። የ controlling room እንዲሁም ደግሞ የ e-service አገልግሎት ለመስጠት የተለያዩ መሰረተ ልማቶችን እየዘረጋ ነው። ከኢትዮ ቴሌኮም ጋር ተዋውለን እየሰራን ያለ ነው።
ይሄ ስራ 90% ስራው ተጠናቋል። አሁን ባለበት ሁኔታ almost ወደ መስከረም ላይ ያስረክቡናል ብለን እንጠብቃለን። ይህ ሲጠናቀቅ ዋናው ነገር የደህንነት ስራ ነው። አንዱ የመጀመሪያው የከተማው አሁን ባለንበት እኔ እናንተ የተቀመጥንበትም አካባቢ ጭምር በ control room ላይ ሆኖ እየተከታተሉን ያሉበት ቦታ ነው። በየትኛውም ቦታ አሁን በዚህ በዋና ዋና የከተማ መንገዶች ላይ walk ሲያደርግ የመኪና እንቅስቃሴ የሚሆን የእግረኛን እንቅስቃሴ control room ላይ ሆኖ የሚከታተሉ ሰዎች አሉ። ስለዚህ እዚህ ላይ አደጋ ቢፈጠር አንደኛ የመጀመሪያ አደጋ እንዳይከተል፣ ለምሳሌ ሌባ እዚህ አካባቢ አሁን አይመጣም። ስለዚህ ሰዎች ሲዝናኑ የሚሰርቃቸው ሞባይላቸውን፣ ብራቸውን የሚሰርቅ የሚመጣ አይመጣም ማለት ነው። የሚያስቸግር ሰው አይኖርም። ስለዚህ እነዚህ አካባቢዎች ጋር ሴቶችን የሚተናኮል አይኖርም። አሁን ለምን safe ናቸው፣ በካሜራ ክትትል ውስጥ ናቸው ያሉት ማለት ነው። ሌላው ደግሞ መኪናም ከተፈቀደለት speed በላይ አይሄድም። እነዚህ ካሜራዎች speed ይከታተላሉ ማለት ነው። ስለዚህ አጠቃላይ የትራንስፖርቱን እና የሰው ልጆችንም የደህንነት እንቅስቃሴ control እናደርግበታለን። ቀጥለን ደግሞ የከተማው መረጃዎች ዋና ዋና መረጃዎችን ደግሞ በዘመናዊ መንገድ እንዲያዙ ነው እየሰራን ያለ።
በአጠቃላይ እነዚህ ሲዳመሩ ኮምቦልቻን በቀጣይ እንጠብቃት፣ እንዲሁም ደግሞ ከተማዋ እንዲጎበኙ ኢንቨስትም እንዲያደርጉ መልእክት ካለው ጥሪ ያስተላልፉበት።
አሁን የመጡ የ smart city፣ የኮሪደር ልማት፣ ሌሎች ሲመጡ ከተማዋ ላይ ሌላ ተጨማሪ ውበት ነው። የዚህ አካባቢ ሰው በጣም ሰላም ወዳድ ነው። ከተማችን ምንም የሰላም ችግር የለበትም። የበለጠ ደግሞ ትንንሽም ቢሆን ስርቆትም ቢሆን ትንኮሳ እንኳን እንዳይኖር በቴክኖሎጂ የተደገፈ የጸጥታ ስራ ከተሰራ፣ ኢንዱስትሪ አንዱ ምን ይፈልጋል? ህግና ስርዓት የሚከበርበት አካባቢ ይፈልጋል። ስለዚህ ህግና ስርዓት ለማስከበር ደግሞ ቴክኖሎጂ መጠቀም የግድ ይለናል። ስለዚህ ባለሀብቶች ኮምቦልቻ ላይ ኢንቨስትመንት ቢያደርጉ አንደኛ ስራ ወዳድ፣ ሀገር ወዳድ፣ የሁሉ ሀገር የሆነ ሰው የሚወድ ፍቅር የወሎዬነት ፍቅር ያለበት ማህበረሰብ ነው። ኮምቦልቻ እኛ የወሎዬዎች መገለጫ ናት ብለን ነው የምናስበው። እዚህ መጥተው invest ቢያደርጉ ባይተዋርነት አይሰማቸውም፣ አትርፈውም ሀገራቸውንም ይጠቅማሉ ብለን እናስባለን። ለወደብ ቅርብ ነን። መንግስትም ይሄን ስላወቀ ለዚህ አገልግሎት import export ለማድረግ አስፈላጊ የሚባሉ የፌዴራልም የክልል ተቋሞች ከተማችን ውስጥ አሉ። በቅርብ ሊያገለግሏቸው የፋይናንስ ተቋሞች አሉ፣ ጉምሩክ አለ፣ የፌዴራል ገቢዎች አለ፣ የተለያዩ የኢትዮጵያ ECX አለ፣ ኢንዱስትሪ ፓርኮች አሉ።
ኤርፖርቷም በቅርብ ጊዜ አዲስ ኤርፖርት አግኝታለች።
ኤርፖርቱ በጣም የተሻለ ነው። ስለዚህ ከዛሬ 10 ዓመት በኋላ የአሁኗን 10 እጥፍ ሁና እንደማያት ነው expect የማደርገው።
ቀጣይም ስንመጣ እንግዲህ ከዚህ በላይ በጣም ውብ ሆና አድጋ እንደምናገኛት ተስፋ አለን። ለሰጡን ጊዜ ለቆይታችን በጣም እናመሰግናለን።
አመሰግናለሁ።
ኮምቦልቻ ከተማ በኮሪደር ልማት ውበቷን እያደሰች፣ በኢንዱስትሪ ማዕከልነት ደግሞ ኢንቨስተሮችን ወደ ራሷ እየጋበዘች፣ smart city ን እየገነባች ደግሞ ሰላምና ደህንነቷን እያሳደገች ትገኛለች። ከክቡር ከንቲባ መሐመድ አሚን የሱፍ የነበረን ቆይታ ይህን ይመስል ነበረ። መልካም ቆይታ።